ነው የምላችሁ። እሱ አይደለም ሰው የሆነ ነገር ሲሆን ይቅርና እንስሳ ሲታረድ የሚያለቅስ ልጅ ነው።
የት ያለሽ መሰለሽ? አረብ ሀገር ቆሻሻ አጣቢ እንጂ ማን ስለሆንሽ ልለማመጥሽ? ምንሽ ቀረብኝ ብዬ ምንስ አግኝቼ ትሽ ቅጥረኛ ቡሽቲ።
ደግሞ አላችሁ አጉል ንጹህ ነን፣ እኔ ጨዋ ነኝ፣ እኔ ምንም አላቅም፣ እንደዚህ አድርገሽ እንደዚህ አድርገሽ የምትሉ ሰዎች አላችሁ። በውስጥ የምትሰሩትን እኮ ብዙዎቻችሁን እናውቃለን ምን ምን እንደምትሰሩ።
ቢኒ ሰላም ነው? አረ prank ነው በሉኝ፣ prank ነው በሉኝ።
ምንድን ነው prank? በህይወት ይቀለዳል
እንደዚህ በቃ ለዚህ ደረጃ ባላ።
የጉራጌ ልጆች ጥርሰ ነጫጮቹ ለስራ ነው እንጂ ለጸባይ መቹ፣ ምርቃትን እንጂ እርግማን አይወርሱ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዕዶት ጉራጌ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ከካሜራ ጀርባ ፍትፈታ ምን ይመስላል የሚለው እስኪ አብራችሁኝ ቆዩ። ዛሬ ማውራት የምፈልገው ይህንን ቪዲዮ እንዲደርስልኝ የምፈልገው ለቲጂ እና ለእሙ ብታደርሱልኝ እጅጉን በጣም ደስ ይለኛል ማለት ነው። ምክንያቱም እሙም ቲጂም እንግዲህ የቢኒ ጠበቃ ነን እያሉ ነው። እኔ ይመስለኛል ቢኒ በሆነ ነገርማ አይ ሳይቀጥራችሁ አይቀርም። በነገራችን ላይ የተለየ ምንም ነገር የለኝም። እኔ እነሱ ላይ በጣም የምወዳቸው እጅግ በጣም የማከብራቸው በሚሰሩትም ስራ ደስ የሚሉኝ የምዝናናበት፣ በተለይ ቲጂዬ በጣም ደስ ትለኛለች። ዋሳቂታ ቅን ትሁት የሆነች ልጅ ናት። ሁላችንም እናውቃታለን። ግን አሁን ላይ በምሰራቸው ቪዲዮ በተለይ በማማ ጨቤና በቢኒያም በኩል በምሰራቸው ቪዲዮ ያልተመቹኝ ነገሮች አሉ። ትላንትናም ስናገር ነበረ። ለምንድን ነው ቪዲዮ ማለት ቪዲዮ ስትሰሩ ቢኒያምን አትስደቡት፣ ቢኒ ማለት እንደዚህ ነው፣ ቢኒ ማለት ጨዋ ነው፣ ቢኒ ማለት የዋህ ነው፣ ቢኒ ማለት እማማ ጨቤ ይወዳታል፣ ቢኒ ማለት እንደዚህ ስትል ነበረ እና እንስሳ ሲታረድ የሚያለቅስ ነው ስትል ነበረ። ምናልባት ያንን ቢኒ የምታውቂው አንቺ ነሽ። እኛ ግን ሚዲያ ላይ የምናውቀው ቢኒያም አንቺ የምትዩ አይነት ልጅ አይደለም፣ አባባ ጨቤ ማለት ነውና እኛ የምናውቀው በዚህ ባህሪው አይደለም። እኛ የምናውቀው እንግዲህ ሲቅም ነው ያየነው ነው። በባለፈው ዕለት ትዝ ይላችሁ እንደሆነ እንደውም የሆነ ኡስታዝ ጋር ሄዶ ኡስታዙ ቁርአን ሲቀራለት እንግዲህ ጅኒ ይዞታል ብላ ነው እሷ ራሱ ያቀረበችው። እማማ ጨቤ ራሷ ለቃው ነበረ በራሷ ቻናል አይደለ? የዛኔ እንደውም እኔ ጫት ሲቅም በጣም ገርሞኛል። ምክንያቱም የሄደው የሃይማኖት አባት ጋር ነው፣ ቁርአን እየተቀራለት ነውና እንዴ ማርከሻ ነው ወይስ መፈወሻ ነው እስከምል ድረስ ማለት ነውና፣ ስለዚህ እኛ የምናውቀው በዚህ ነው። በቃ እኛ እንድናውቀው የተደረግነው በዚህ ነው። ምናልባት እናንተ በፈጠራችሁት መልስ፣ ሰርግ ምናምን ምናምን እሱ እናንተ ናችሁ የምታውቁት ማለት ነው። ማለት ተመልካችን መሸወድ ይቻላል፣ ዩቱበሮችን መሸወድ ግን በጣም ከባድ ነው። አዎ ምናልባት ብሬክስ እኛን በደንብ አድርጎ ሸውዶናል፣ ተመልካችንም ዩቱበሮችንም አሳምኗል። እና የእሱን style እንከተላለን ብላችሁ ከሆነ በጣም ተሳስታችኋል። ምክንያቱም እኛ በአሁኑ ሰዓት እናንተን ሙሉ ለሙሉ አላመናችሁም። ምናልባት እሷ በጽንሷ ስለማለች ትንሽ ተጠራጥሬያለሁ እንጂ እኔ አሁንም prank prank እየመሰለኝ ነው። ምክንያቱም አይታችሁ ከሆነ አሁን ላይ ቻናል ትንሽ ትንሽ ቀዝቅዟል። እንደ በፊት አይደለም። የሚሰራም ስራ የለም። አይታችሁት ከሆነ የሚሳሳት የለም። ሆን ብለው ድሮ ይሳሳቱልን ነበር። አሁን ላይ ግን ሆን ብሎ የሚሳሳትም የለም እና ትንሽ ዘጭ ስላለ ለማንቀሳቀስ ፈልጋችሁ ሆን ብላችሁ የፈጠራችሁትም መሰለኝ። ምክንያቱም ዛሬ ቲጂ አንዷ የጠፋች መጣች ምናምን ብለሽ የእሷን እንትንም screenshot አንስተሽ ስታስተዋወቂ ነበረ በመመለሷ ምናምን። ያው እንደ ተቀየመ ሰው ሆነሽ ነው እንጂ ውሸት ነው። ተቀይመሻት ወይም ባለችው ነገር ተናደሽባት እንዳልሰራሽ ያስታውቃል። ምክንያቱም የቅርብ ጓደኛሞች እንደሆናችሁ እናውቃለንና።
እንዳውም እሱን ነገር ስትናገሪ okay ይሄ ነገር የጠፉትንም ሰዎች እንዲንቀሳቀሱ ሌሎቹም እነሱም በዙሪያቸው ልክ ብሬክስ እንዳደረገው፣ ብሬክስ አይታችሁ ከሆነ ብዙ YouTuber ኦች እንዲንቀሳቀሱ ነበረ ያደረገው። እና ለእኛ አስባችሁ ሆን ብላችሁ የፈጠራችሁት idea ከሆነ መልካም። ሌላው እኔ ቪዲዮ አትስሩ አላልኩም እና የምትናገሩት ነገር አንድ ሰው ላይ አትፍረዱ ነው ያልኩት ነው ያልሽው። እና እኛም እኮ ለምን አትስሩት ያለሽ ያልንበት ምክንያት አንቺ YouTuber ኦችን ስሩ አትስሩ ይተናገሩ ማለት አንቺ ቃላትን መርጠሽላቸው ሳይሆን በራሳቸው ሀሳብ ራሳቸው ባመኑበት ሀሳብ ነው እንጂ የሚናገሩት አንቺ ቃላት መርጠሽላቸው አይደለም። አትሳደቡ ስላልሻቸው መሳደብ ሊያቆሙ አይደለም። ተሳደቡ ስላልሻቸው ሊሳደቡ አይደለም። ምክንያቱም የራሳቸው ቻናል እስከሆነ ድረስ ማለት ነው። ስሩ አትስሩ ማለት መፍትሄ የለሽም አንቺ። ምናልባት ባለቤቷ በቃ በዚህ ዙሪያ እንድትሰሩብኝ አልፈልግም፣ ይበቃል፣ ታርቀናል። በእርግጠኝነት አሁን ስትታረቁ ራሱ የምር ጸቡ የእውነት ሆኖ ከሆነ ራሱ ሲታረቁ prank ነበር ነው የሚባለው፣ ልክ እነ ብሬክስ እንዳደረጉት ማለት ነው። እኛ እርቃቸውን እንፈልጋለን፣ እኛ አብሮነታቸው እንፈልጋለን፣ እኛ አንድ ላይ መሆናቸውን እንፈልጋለን። ግን እናንተ ደግሞ እሙና ቲጂዬ እናንተ ቪዲዮ ቀርጻችሁ edit አድርጋችሁ ማስታወቂያ ከፍታችሁ ማስታወቂያ እንዲገባላችሁ የ10 ደቂቃ ቪዲዮ ሰርታችሁ እናንተ እየሸቀላችሁ ሌላውን አትሸቅሉ ማለት አትችሉም። አይ እኛ ብቻ ነን በዚህ ጉዳይ የሚያገባን፣ እኛ ብቻ ነን የምንቀርባት የምትሉ ነገር ከሆነ አይቻልም። ምክንያቱም ሚዲያ ላይ ነው አይወጣችሁ ይችልሽ ሁሉም ተነስቶ ሊሰራባት ይችላል። ስለዚህ እናንተ ማስቆም አትችሉም። ሲቀጥል እስኪ ታሪክ ስሩ። አሁን እሙ ትላንትና የሰራችው እኔ በህይወቴ በጣም የምናደድበት ነገር ቢኖር አንድ ሰው ታሞ ተደውሎ የሚቀዳ ነገር፣ ይሄ ቪዲዮ ለቪዲዮ ለዩቱብ ማለት ነው። እንዴት ነህ ተሻለህ ወይ ደህና ነህ ወይ እንዴት ነህ? አንድ ሰው ሲጣላ ደግሞ የእውነት ተጣልታችኋል የምራችሁ ነው በስልክ ይቀዳል። ሰው ሲሞት ለማስተዛዘን አላህ እንዲያድርግሽ፣ አላህ ማለት ሰብር ይስጥሽ፣ እግዚአብሔር ነፍሱን ይማር፣ እግዚአብሔር ያጽናሽ ምናምን የሚባለው ደግሞ ተቀድቶ የሚፖስታት ነገር በህይወቴ የምጠላው ነገር ቢኖር ያ ነው። ምክንያቱም እናንተ ከልብ ለዛ ሰው አዝናችሁ ከሆነ፣ ከልብ አሳስቧችሁ ከሆነ፣ ከልብ አስጨንቃችሁ ከሆነ አትቀዱትም አትቀዱትም። ግን እናንተ ምንድን ነው የምትፈልጉት? በዛ ሰው ህመም ቪዲዮ መሸቀል፣ በዛ ሰው ሞት ቪዲዮ መሸቀል በጣም ያስጠላል። የምር በጣም እኛን ለማሳመን ነው አሁን ያንን እንትን የቀዳሽው እሙ። ኧረ እባክሽ እኛን ለማሳመን ተይ እንጂ። ኧረ ተው ተው፣ እውነት እንተዛዘን። አይ እኛው በኛውማ መፎጋገር ይደብራል፣ serious ይደብራል። እና እውነት እኔ እንጃ፣ እኔ በጣም እየገረማችሁኝ ነው። ቢኒ ማለት እንዲህ ነው። ቢኒ ማለትማ የአረብ ሀገርን ሴት የሚንቅ ነው። እንግዲህ እንደሰማ ነው ከመግቢያው እንዳሰማዋችሁ የምር እንዴ የአረብ ሀገር ሳህን አጣቢ ብሎ እኮ የገዛ ሚስቱን ሲሰድብ ነበረ። አየሽ አይደለ? ከመጀመሪያ ጀምሮ ማለት ነው። ስለዚህ አንቺ የምትይውን ቢኒ እኛ አናውቀውም። አንቺ ነሽ የምታውቂው ቲጂዬ ማለት ነው። አንቺና ባለቤቱ ናችሁ የምታውቁት። ይህንን እናንተ የምትሉትን ቢኒ እናንተ አንጸባርቃችሁ ማሳየት ነበረባችሁ፣ እንድናዝንለት፣ ለምን እንድንል፣ እንድንቆረቆርለት፣ ልክ ለማማ ጨቤ እንዳዘነ ልባችን ለሱ እንዲያዝን መጀመሪያ ላይ መጀመሪያ ይሄ ሳይመጣ በፊት ይሄ አንቺ የምትዩ ቲጂ፣ አንቺ የምትዩ ቢኒን ለእኛ ማሳየት ነበረባችሁ። አየሽ አይደለ? ሰው ባየው ነው እንትን የሚለው የሚያምነው ማለት ነው። ስለዚህ አሁንም ቢሆን እኛ ቢታረቁ እጅጉን በጣም ደስ ይለናል። ነገር ግን ልጅቷ አዎ በጣም ታሳዝናለች። የብዙ አመት ልፋቷ ነው። ብዙ ዋጋ ከፍላለች። ከጭቃ እስከ ቆርቆሮ፣ ከሶፋ እስከ ቴሌቪዥን ስንት ያደረገች ልጅ ናት። አይተናታል በሚዲያ። ስለዚህ ለዛ ነው ለምን ትበድላታለ ብለን የጮህ ነው። ሌላው YouTube ቻናሉ ሆን ብሎ አይደለም የደለተው፣ የእሷም ተደልቶ ነበረ ምናምን ምናምን። ሀላስ ተደለተ፣ ለምን ደለተ ብለን ጠይቀናል። ምክንያቱም እነሱ ስለተናገሩ ሚዲያ ላይ የእናቴን YouTube channel ደለተው ቢኒ ነው ያለችው። ባለቤቴ ደለተው አለች እንጂ በዚህ በዚህ ምክንያት ብላ አልተናገረችም። ተናዶ ደለተው አላለችም። እኛ ጠንቋይ ነን እንዴ? ተናዶ ይሁን ደስ ብሎት ይሁን ምን ተንኮል ፈልጎ ይሁን እናትየው እንዳትጠቀምበት ፈልጎ ይደልተው መርጦ ይደልተው በምን እናውቃለን እናንተ ካልነገራችሁን። ስለዚህ እግዚአብሔር ይመስገን አሁን ለእናትየው ቻናል ተከፍቶላታል። እግዚአብሔር ይመስገን በቂ subscribe አግኝቷል። ስለዚህ እናትየውም እናገኛቸዋለን፣ እናግዛቸዋለን በቻልነው መጠንና አንዳንዴ ራሳችሁ እየሸቀላችሁ አሁንም እደግምላችኋለሁ፣ ሌሎቹን አትሸቅሉ ማለት አይቻልም። ምክንያቱም ይህ ሚዲያ ነው። ሚዲያ እስከወጣ ድረስ የመሰለንን የፈለግነውን ሀሳብ የመናገር መብት አለን። ምክንያቱም እኛ አንኳኩተን ገበናችሁን አውጡ እስካላልናቸው ድረስ፣ እናም እናንተ የልብ ጓደኛ ከሆናችሁ አብሮ እንደበላ ሰው፣ አብሮ እንደጠጣ ሰው ሰርግ መልስ እያላችሁ አሸሼ ገዳሜ ስትሉ ነበር አይደለ? እኛም ደስ ብሎን ስንከተላችሁ ነበር፣ ስናጨበጭብ ነበረ። መልካምነታችሁ ቅንነታችሁን ደስ ብሎን ስናይ like ስናረግላችሁ ነበር አይደል? አሁንም ታሪክ ስሩ። እንደ የሆነ ክፉ ነገር ቢሆን እኮ ትሄዱ ነበር አይደለ? የሆነ እግዚአብሔር አምላክ አያምጣው። ስለዚህ ይሄም ደግሞ ለመልካም ነገር ከአዲስ አበባ ተነስቶ እዛ ድረስ ሄዶ ማስታረቅ ቀላል ነገር ነው። ሄዶ አስታርቋቸው፣ ታሪክ ስሩ። በቃ ደጋግማችሁ ቪዲዮ እየሰራችሁ እየሸቀላችሁ ሌሎቹን አትሸቅሉ፣ አይቻልም። እስኪ ታሪክ ስሩ። በቃ ታሪክ ሰሩ። Wow ቲጂ እና እሙ ታሪክ ሰሩ፣ አስታረቁ ብለን ደግሞ እናጨብጭብ። እስኪ ይህንን ነገር ቀልብሱት፣ ወደ ሰላም ወደ ፍቅር ማድረግ የምትችሉት ልጆቼን ለማትቼ ምናምን እንዴ ድሮ ስትሄዱ ልጆቻችሁን ለማን ትታችሁ ነበር ሄዳችሁት? ሰርግ ምናምን ስትሉ ለማን ትታችሁ ነበረ? ስለዚህ አሞኛል ብለሻል፣ እግዚአብሔር ይመስገን አሁን ተሽሎሻል። እንደምንም ሂጂ አስታርቂያቸውና እኛም ቲጂ አስታረቀች ብለን እናመስግንሽ፣ እናመስግናችሁ ከእሙም ጀምሮ ማለት ነው። እና ብቻ እኔ እንጃ እውነት እኔ ምንም አይነት ክፉ ነገር መናገር አልፈልግም። ሲጀመርም በዛ ልክ ያስቀየማችሁን ነገር የለም። እኔ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ግን አንዳንዴ እኔ ብቻ እንትን ልበል ሌላው ላ የሚባል ነገር የለም። ምክንያቱም ሚዲያ ነው። እና ውዶችዬ ስለነበረን ጊዜ እጅጉን ከልብ አመሰግናለሁ። Like እና share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። በድጋሚ ከካሜራ ጀርባ በመሆኔ ይህንን ቻይና ፊት ባለማየታችሁ ይቅርታ እንጠይቃለን። ከናፈቃችሁኝ ደግሞ ሌሎች ቪዲዮን አየት አየት በማድረግ እንግዲህ ፏ ብትን እንድትሉ ጋብዣችኋለሁ። እወዳችኋለሁ። ካስቀየምኳችሁ፣ ካስከፋኋችሁ I'm sorry፣ ይቅርታ ጠይቃለሁ። ሰላማችሁ ይብዛ።
በላለዴምጣ እኛንቺ አድርጂ በላለዴምጣ በላለዴምጣ እኛንቺ አድርጂ የጉራጌ ልጆች ጥርሰ ነጫጮቹ ለስራ ነው እንጂ ለጸባይ መቹ ምርቃትን እንጂ እርግማን አይወርሱ።